ሰላም፣ እንደምን አላችሁ የዩቲዩብ ቻናሌ ተከታታዮች? ዛሬ ይዤላችሁ የመጣሁት እንግዲህ ኦንላይን ገንዘብ የምንሰራበትን ምርጥ website ነው ይዤላችሁ የመጣሁት። So website ኡ በእርግጠኝነት ትወዱታላችሁ። ከተመቻችሁ እንግዲህ ቪዲዮ like ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ ለቻናል አዲስ ከሆናችሁ ደግሞ subscribe አድርጋችሁ join ማድረግ ትችላላችሁ። ቪዲዮ ከመግባታችን በፊት እንግዲህ ቻናላችን ለመጀመሪያ ጊዜ ስፖንሰር ተደርጓል ማለት ነው። ይህንን ቪዲዮ ስፖንሰር ያደረገን እንግዲህ Browser Sync extension ነው። ይህ የ VPN extension ነው። So sponsor ብቻ ሳይሆን ያደረገን እንግዲህ ለእናንተም reward አዘጋጅቷል ማለት ነው። So ለ10 ሰዎች 15 ዶላር፣ 15 15 ዶላር እንግዲህ reward አዘጋጅቷል። 150 ዶላር ማለት ነው አጠቃላይ። So ይህንን reward ለማሸነፍ ከፈለጋችሁ መከተል ያለባችሁ step ኦች አሉ። Step ኦቹን አንድ በአንድ አሳያችኋለሁ። የመጀመሪያው step እንግዲህ browser extension ኑን እንግዲህ Chrome እንትናችሁ ላይ፣ browser ኣችሁ ላይ add ማድረግ ነው ማለት ነው። So እሱን ለማድረግ እንግዲህ እኔ እንደማደርገው just Google ላይ Browser Sync extension ብላችሁ መሰረት ትችላላችሁ፣ ወይም ደግሞ ከታች ቀጥታ ወደ Chrome Web Store ላይ የሚወስዳችሁን link አስቀምጬላችኋለሁ። So extension ኑን add እንደዚህ ካረጋችሁት በኋላ ከዛ extension ኑን ታበሩታላችሁ። Browser Sync ን extension ኑን ታበሩታላችሁ። ከዛ US ወይም ደግሞ ካናዳ ላይ ታደርጉታላችሁ ማለት ነው። So US ወይም ካናዳ ካረጋችሁት በኋላ በእኔ YouTube channel ላይ የሚገኙ መጨረሻ ላይ upload ያረኳቸውን ሶስት ቪዲዮዎች፣ እዚህ ጋር ይሄ በጣም important የሆነ እንትን ነው። ሶስት ቪዲዮዎች ማየት ይኖርባችኋል ማለት ነው። So US ወይም ካናዳ ላይ ካረጋችሁት በኋላ ሶስት ቪዲዮዎች እያያችሁ ቪዲዮዎቹን፣ ሶስቱንም ቪዲዮዎች እስከ መጨረሻው ካያችሁ በኋላ screenshot ታደርጉታላችሁ ማለት ነው። So screenshot ስታደርጉ አንድ ቪዲዮ ማለቁ ማየት አለባችሁ። ሁለተኛ ደግሞ Browser Sync extension መብራቱን እንደምታዩት በዚህ አይነት መልኩ US ከሆነ US ይላል፣ ካናዳም ከሆነ እንደዚህ አይነት ምልክት ያሳያል ማለት ነው። So እንደዛ መሆኑን እርግጠኛ ከሆናችሁ በኋላ ሶስቱንም ቪዲዮ screenshot screenshot እያደረጋችሁ በዚህ ቴሌግራም account ትልኩልኛላችሁ ማለት ነው። So winner ኡን እንግዲህ አሸናፊውን ከአንድ ወር ከ15 ቀን በኋላ አሳውቃለሁ። 10ሩንም አሸናፊ 15 15 ዶላር እንግዲህ እሰጣችኋለሁ ማለት ነው። በ PayPal ወይም ደግሞ በንግድ ባንክ በኩል ነው ገንዘቡን የምሰጣችሁ። ሌላ ምንም አይነት አማራጭ አልክም ማለት ነው። ገንዘቡን በንግድ ባንክ ወይም ደግሞ በ PayPal ከሁለት አንዱ ገንዘቡን መቀበል ትችላላችሁ ማለት ነው። So ለማሸነፍ እንግዲህ tips ካላችሁኝ ምንድን ነው? ሶስቱንም ቪዲዮ በስርዓት ማየት ይኖርባችኋል። ሁለተኛ ደግሞ extension ኑንም እንዳልኳችሁ US ወይም ካናዳ አድርጋችሁ ቪዲዮ ነው የምታዩት ማለት ነው። So ሁለተኛ ደግሞ ተጨማሪ አራተኛ ቪዲዮ ወይ አምስተኛ ቪዲዮ አይታችሁ screenshot ካረጋችሁም እንደ ቦነስም ይታይላችኋል እሱን ለማሸነፍ ማለት ነው። So እንዳልኳችሁ በዚህ ቴሌግራም ትልኩልኛላችሁ። ለሁላችሁም መልካም እድል። More detail እንግዲህ ከታች description ላይ step ኦቹን አስቀምጬላችኋለሁ። ግራ የገባችሁ ነገር ካለ comment አድርጉልኝ። ወደ ቪዲዮ እንሄዳለን። እሺ፣ website ኡ እንግዲህ ይህን ይመስላል። የ website ኡን link ከታች description ላይ አስቀምጬላችኋለሁ። እንደምታዩት ከ2000 እስከ 7000 ዶላር በወር መስራት ትችላላችሁ በዚህ website ላይ ማለት ነው። ይሄኛው እንደ expert ሆናችሁ የምትሰሩት ስራዎች ናቸው። So expert ሆናችሁ የምትሰሯቸው አሉ፣ እንደ partner ፕሮግራምም አላቸው ማለት ነው። So እኔ የምሞክረው እንግዲህ የ partner ፕሮግራሙ ነው። እናንተ የ expert ኡንም register ማድረግ ትችላላችሁ። So ይሄኛው እንግዲህ ከኢትዮጵያ ጋር አብሮ ይሄዳል ብዬ የማስበውም ነው። በጣም አሪፍ ነው። ኢትዮጵያ ውስጥ ሆናችሁ መስራት የምትችሉት አይነት ስራ ነው። So መጀመሪያ እንግዲህ apply ነው የምታደርጉት። So እነዚህን ጥያቄዎችን ለመመለስም ሊሆን ይችላል፣ እዛ ላይ ያሉ ስራዎችን ለመስራት review ተደርጋችሁ ከዛ accept ካረጓችሁ ነው ስራው መስራት የምትችሉት ማለት ነው። So በዚህ website ላይ ምንድን ነው አሪፍ የሚያደርገው ካላችሁኝ እንግዲህ የ payment method ኣቸው ነው። Payment method ኣቸው እንግዲህ ቀጥታ በ SWIFT በኩል ወደ account ኣችሁ ገንዘባችሁ ይገባል ማለት ነው። So የንግድ ባንክ ከሆነ የምትጠቀሙት በንግድ ባንክ SWIFT በኩል አድርገው ገንዘባችሁን ይገባል ማለት ነው። እሱን እንዴት setup እንደምታደርጉ በዚሁ ቪዲዮ ላይ ያሳያችኋለሁ። እንዲሁም ደግሞ የ withdraw minimum withdraw እንግዲህ 400 ብር ስትደርሱ ማውጣት ትችላላችሁ ማለት ነው። እሱም አንድ አሪፍ የሚያደርገው ነገር ነው። እዚህ ጋር እንግዲህ register ስታደርጉ በጣም ብዙ information ነው የሚጠይቋችሁ። Task ላይ ግራ የሚያጋባችሁ ነገር ካለ tax information ላይ አሁን just not register የሚለው ነው የምትጫኑት።
ብዙ እንትን ነው፣ በጣም ረጅም ነበር የሚሆነው ቪዲዮ። Just እነዚህ ነገሮች ዋና ዋና የምላቸው ነው እዚህ ጋር ማሳያችሁ። Just information ኣችሁን ሙሉን ከሞላችሁ በኋላ sign up ትሉታላችሁ። ከዛ በኋላ እንግዲህ ኢሜይላችሁ ላይ ይገባላችኋል ማለት ነው። የእንትኑ ማለት ነው link ኡ፣ verify የምታደርጉበት link ይገባላችኋል። So verify ታረጋላችሁ። Verify ካረጋችሁ በኋላ ነው application apply ያደረጋችሁት በትክክል እነሱ ጋር የሚደርሰው ማለት ነው። So sign in አድርጌ እንግዲህ አሳያችኋለሁ። እንደምታዩት አሁን sign in ብዬዋለሁ። Just payment method ኡን እዚህ ጋር ላሳያችሁ ብዬ ነው። ስራዎች ገና መስራት አልችልም። እንደምታዩት "Your application is under review" ያለኝ ነው። So እንደምታዩት በኢትዮጵያ ብር ነው ገንዘቡንም balance ኤን የሚያስቀምጠልኝ ETB ብሎ ማለት ነው። So እዚህ ጋር withdraw history ነው። So እዚህ ጋር withdraw ካረጋችሁ history ያችሁን እዚህ ጋር ነው የምታገኙት። Just setting ላይ እንገባለን። እዚህ ጋር ጀነራል ላይ እንደምታዩት ቅድም ያልኳችሁ በጣም ረጅም እና complicated የሆኑ information የምታስገቡበት ነው። እዚህ ጋር edit ማድረግ ትችላላችሁ። Just finance የሚለው ላይ bank account የሚለውን ገብቼ ያሳያችኋለሁ ማለት ነው። So payment method እንደምታዩት በ FX Wire በኩል ነው የሚቀበሉት። SWIFT code ኣችሁን እዚህ ጋር ነው የምታስገቡት። Bank account number ኣችሁን እንዲሁም የ beneficiary account name ኣችሁን፣ የ account ስማችሁን ማለት ነው እዚህ ጋር ነው የምታስገቡት። እዚህ ጋር ሁሉንም ካስገባችሁ በኋላ ነው ገንዘባችሁን የሚልኩላችሁ ማለት ነው። So እንደምታዩት 410 ብር ነው minimum withdraw ማለት ነው። 400 ብር ስትደርሱ withdraw ማድረግ ትችላላችሁ። ግን processing fee ብለው እንግዲህ 244 ብር ይቀንሱባችኋል ማለት ነው። So ይሄኛው 410 ብር አወጥታችሁ እንግዲህ 200 ምናምን ብር ነው እጃችሁ ላይ የሚደርሰው ማለት ነው። So ተለቅ ያለ ብር ብታወጡ more የተሻለ ነው። ምክንያቱም 244 ብር ከቀነሱባችሁ አይቀር ትልቅ ብር ሲደርስ ብታወጡ አሪፍ ነው ማለት ነው። So ይሄን ይመስላል እንግዲህ withdraw method ኣቸው። እንደምታዩት just "Your application just answer has been received" እያለኝ ነው፣ just login ስላረኩኝ ማለት ነው። So application ኣችሁ fully እነሱ ጋር እንዲደርስ ገብታችሁ login አድርጋችሁ እንትን ማለት ይኖርባችኋል ማለት ነው። Activate ማድረግ አለባችሁ ማለት ነው። So ይህን ይመስላል እንግዲህ under review እያለኝ ነው። እስቲ accept ካረጉኝ እንግዲህ በሌላ ቪዲዮ አሳያችኋለሁ። እናንተም እስቲ ራሳችሁ ሞክሩና በደንብ detail፣ እኔ አሁን ትክክለኛ information full አይደለም የሰጧችሁ፣ just information ኣቸውን እዚህ ጋር ያለውን withdraw method ኡን እንዲሁም የተለያዩ ነገሮች ለማሳየት በሚል ነው። እንደምታዩት "Your application has been received" ብሎኛል። So ያለውን ነገር እንግዲህ አሳውቃችኋለሁ። ቪዲዮ እንግዲህ ይህን ይመስላል። Next በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው ቻው።